ጤና ይስጥልኝ ውድ የብርሃን ሚዲያ ቤተሰቦች፣ ሰላምና ጤና በያላችሁበት ይድረስ እያልኩ ለሰዓቱ ወደ ያዝናቸው መረጃዎች ከማለፌ በፊት በቅድሚያ ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም ለእንደርሱ አይነት ሀገር ወዳድ ሰዎች ይሄ ቪዲዮ በአፋጣኝ እንዲደርስ like በማድረግ እንዲጀምሩ እየጠየቅኩ ወደ ዋና ዋና መረጃዎቹ አለፉ። አሸባሪው ህወሓት በአንድ በኩል በተለመደው የሰው ኃይል ማዕበል በመጠቀም የቆቦን ከተማ ከውጭ በብዙ አቅጣጫ እያጠቃ ነው። በሌላ በኩል ደግሞ በከተማው ውስጥ ሰርጎ ገቦችን በማስገባት የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያን ለማድረግ የሚያስችሉ ሁኔታ እየፈጠረ ይገኛል። በሌላ ሰበር መረጃ ደግሞ አየር ኃይላችን ንስሮቹ በሌተናል ጄኔራል ይልማ መርዳሳ የሚመራው ጀግናው አየር ኃይላችን ከዚህ ቀደም ወራሪው አሸባሪ የህወሓት ቡድን እየተምዘገዘገ የነበረውን አውሮፕላን የጣለም፣ ከዛም ባለፈ የትግራይ ቴሌቪዥንና ሌሎች ጁንታው የህወሓት ኃይል ሲጠቀምባቸው የነበሩ ለህወሓት ቡድን አስፈላጊ ነገሮችን ሲደመስስ የነበረው ዛሬ ሌሊቱንም እነ ደብረ ጽዮን ገብረ ሚካኤልን ጨምሮ የህወሓት የፖለቲካ መሪዎች ይኖሩበታል የተባለውን ቦታዎች ላይ ድብደባ ፈጽሟል። በዚህ ድብደባም የሞቱ ብዙ ሰዎች አሉ። እነማን ናቸው የሚለውንም በመረጃችን ይዘናል። በሌላ ሰበር መረጃ ደግሞ የሸኔ ታጣቂ በአፋር ክልል በከፈተው አዲስ ጥቃት ንጹሃን እየተገደሉ ነው። እንዲሁም ህወሓት ዳግም ይህንን ጦርነት መጀመሩን ተከትሎ የፖለቲካ ተንታኞች ውጊያው ከህወሓት ጋር ብቻ አይደለም ሲሉ እየተናገሩ ነው። ህወሓት በመቶ ሺዎች የሚቆጠሩ ሰዎች ቢሞቱበትም ዳግመኛ ለጦርነት ማንሰራራቱ ይሄ ህወሓት ብቻውን እንዳልሆነ ያሳያልም ብለዋል። እነማን እነማን እየረዱት እንደሆነም አዲስ መግለጫ ወጥቷል። ይህንንም በመረጃ ሰዓታችን የምናጋራችሁ ይሆናል። የእነዚህን መረጃዎች ማብራሪያ ይዘናል። አብራችሁን ቆዩ። አሸባሪው ህወሓት በአንድ በኩል በተለመደው የሰው ኃይል ማዕበል በመጠቀም የቆቦን ከተማ ከውጭ በብዙ አቅጣጫ እያጠቃ ነው። በሌላ በኩል ደግሞ በከተማ ውስጥ ሰርጎ ገቦችን በማስገባት የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችለውን ሁኔታ እየፈጠረ ነው። የህዝቡን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦን ከተማ በመልቀቅ ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎች ለመያዝ ተገዷል። አሸባሪው ኃይል የትግራይን ወጣት እየማገደ በህዝብ ማዕበል ማጥቃት ካላቆመ መከላከያ ህጋዊ፣ ሞራላዊና ታሪካዊ ግዴታውን ለመወጣት የሚገደድ ይሆናል ሲልም ነው የመንግስት ኮሙኒኬሽን አገልግሎት በመግለጫው ያካተተው። ዶክተር ደሳለኝ ጫኔ በአሸባሪው ትህነግ የሚመራው የትግራይ ወራሪ ሰራዊት በአማራ ህዝብ ላይ በከፈተው ሶስተኛ ዙር ወረራ ምክንያት ዛሬ የራያ ቆቦ አካባቢ ህዝብ በጠላት እጅ ወድቆ ሰቆቃ እየተፈጸመበትም የሀብት ንብረት ዘረፋና ውድመትም እየደረሰበትም ነው። ትህነግ መራሽ ወራሪ የጥፋት ኃይል ወደ አፋር ክልልም ወረራውን አስፋፍቷል። የአማራ ክልል መንግስትና የፌዴራል መንግስቱ አስፈላጊውን የኃይል ስምሪትና የተቀናጀ አመራር በመስጠት የትህነግ ወራሪን የመመከት ኃላፊነታቸውን በአግባቡ እንዲወጡም ጥሪ አስተላልፏል። አሁንም ትህነግ የሚያሰማራው የህዝብ ማዕበል ከመደበኛ የጸጥታ መዋቅሩ አቅም በላይ እንደሆነ አመላካች ሁኔታዎች እንደሚኖሩ ግምት የሚወሰድ ከሆነ አስቀድሞ መወሰድ ያለባቸው ውሳኔዎች ሳይረፍዱ መወሰድ አለባቸው። በኋላ የሚደረደር አንድ ሺህ አንድ ሰበብ የህዝቡን ዳግም ውድመት አያስቀርም። ሁሉም የድርሻውን ይወጣ ዘንድ እንጠይቃለንም ሲል ነው ያሳሰበው። ሰበር መረጃ፣ አየር ኃይላችን ንስሮቹ በሌተናል ጀነራል ይልማ መርዳሳ የሚመራው ጀግናው የአየር ኃይል ከዚህ ቀደም ወራሪውን አሸባሪ የህወሓት ቡድን እየተምዘገዘገ የነበረውን አውሮፕላን የጣለም፣ ከዛም ባለፈ የትግራይ ቴሌቪዥንና ሌሎች ጁንታው የህወሓት ኃይል ሲጠቀምባቸው የነበሩ ለህወሓት ቡድን አስፈላጊ ነገሮችን ሲደመስስ የነበረው ዛሬም ሌሊቱን እነ ደብረ ጽዮን ገብረ ሚካኤል ጨምሮ የህወሓት የፖለቲካ መሪዎች ይኖሩበታል የተባሉ ቦታዎች ላይ ድብደባ ፈጽሟል። በሌሊቱ ድብደባም ታዲያ ምንም አይነት ንጹሃን ላይ ጉዳት እንዳልደረሰ አየር ኃይላችን አሁንም በተለይም በትናንትናው ዕለት ቆቦ ከተማ በመያዙ አብዛኛው ህዝብ መቆጣቱ የሚታወቅ ነው። ሆኖም ግን አየር ኃይላችን እቅድ ነበረው እና የመንግስት መከላከያ ሰራዊትም እቅድ ነበረውና የሽብር ቡድኑ አመራሮች ይኖሩበታል የተባሉ ቦታዎች ላይ ድብደባ አድርጓል። ማን ሞተ ማን ተረፈ የሚል የተረጋገጠ መረጃ ግን አልደረሰንም። ሆኖም ግን የተረጋገጠው መረጃ ይህ ድብደባ እንደደረሰ ነው። ሌሎች ደግሞ ሁሉም ሰው ሊገነዘበው የሚገባው ነገር ምንም አይነት ንጹሃን ላይ ጉዳት እንዳልደረሰ ነው። በሌላ ሰበር መረጃ የሸኔ ታጣቂ በአፋር ክልል በከፈተው አዲስ ጥቃት ንጹሃንን እየገደለ መሆኑ ተሰማ። የህዝብ ተወካዮች ምክር ቤት በሽብርተኝነት የፈረጀው የሸኔ ታጣቂ ቡድን በአፋር ክልል ቡርቃ ከተማ አዲስ የጥቃት ዘመቻ መጀመሩና ንጹሃን ሰዎችን እየተገደሉ መሆኑን የአካባቢው ነዋሪዎች ለአዲስ ማለዳ ገልጸዋል። የአዲስ ማለዳ ምንጮች በገለጹት መሰረት ሸኔ ጥቃቱን የከፈተው ባሳለፍነው ነሐሴ 18 2014 ነው። ቁጥራቸው በውል ያልታወቀ በርካታ የቡርቃ ከተማ ነዋሪዎችም እየተገደሉ ነው ያሉት ምንጮቹ ድሮም ከህወሓት ወራሪ ጋር ጥብቅ ትስስር አለው፣ አሁንም ጥቃቱን በተመሳሳይ ጊዜ ከፍቷል ሲሉም ተናግረዋል።
በሌላ መረጃም ህወሓት ዳግም ይህንን ጦርነት መጀመሩን ተከትሎ የፖለቲካ ተንታኞች ውጊያው ከህወሓት ጋር ብቻ አይደለም ሲሉ እየተናገሩ ይገኛሉ። ህወሓት በመቶ ሺዎች የሚቆጠሩ የትግራይ ነዋሪዎች ደመከልብ ካደረገ በኋላ ትንሽ ትንፋሽ ከወሰደ በኋላም በድጋሚ ለሌላ እልቂት ህዝቡን የምትገፋው የልብ ልብ የሚሰጧቸው ሌሎች አካላት ስላሉ እንደሆነም በመግለጽ ከእነዚህም መካከል በአንደኝነትና በዋናኝነት ደግሞ ግብጽ ናትም ሲሉ ነው የገለጹት። በማስረጃውም ይህንን ለማስረዳት ያህል ግብጽ ታሪካዊ ጠላቴ ኢትዮጵያ ናት ያለችው ዛሬ አይደለም። የህልውና መሰረት የሆነውን አባይን በኢትዮጵያ እጅ መውደቅና መሆኑን ጠንቅቃ ስለምታውቅ ኢትዮጵያ ከጠነከረች ውሃውን ለራሷ ልትጠቀምበት ትችላለች የሚለው እንቅልፍ ይነሳታል። ስለዚህም የተከፈለው ተከፍሎ ኢትዮጵያን ለማመስ ቀን ከሌት ትሰራለች ይላሉ ተንታኞች። ሌላውም የግብጽ ከፍተኛ ባለስልጣናት በቀጥታ ከኢትዮጵያ ጋር ጦርነት አንገጥምም፣ ኢትዮጵያን ከውስጥ መበጥበጥ፣ ጠላቶቿን በገንዘብም በመሳሪያም በማገዝ ከውስጥ ገዝግዘን እንጥላታለን ሲሉም ተደምጠዋል። ለዚህም ደግሞ ህወሓት ኢትዮጵያን ለማፍረስ ከሰይጣንም ጋር ቢሆን እናብራለን፣ ካስፈለገ ሲኦልም ድረስ እንዋጋለን ያለው ነገር የምንረሳው አይደለም። ይህንን የህወሓትን የክህደት ጥግ ለማገዝ ከግብጽ በላይ ማን ይመጣል ሲሉም ይጠይቃሉ። ህወሓት ኢትዮጵያን አፈርሳለሁ በሚል ለተነሳበት ዓላማ ሲኦል መውረድ ሳያስፈልገው አጠገቡ ግብፅን አግኝቷል። ሌላኛው ማስረጃ ደግሞ ሰሞኑን ጀግኖቹ የሰማይ አናብስት የአየር ኃይላችን ለህወሓት መሳሪያ ሲያደርስ ቀልበው ዶግ አመድ ያደረጉት አውሮፕላን ጉዳይ ነው። የኢትዮጵያ መንግስት ታሪካዊ ጠላቶቻችን ንብረት የሆነው በሚል ስም ያልጠቀሱለት በደፈናው ያለፉት ይህ አውሮፕላን የግብፅ አንቶኖቭ እንደሆነም ነው የተገለጸው። ህወሓትን እንደ ፈረስ የምትጋልበው ታሪካዊ ጠላታችን ግብፅ ለህወሓት የላከችው መሳሪያ ነበር። የተነሳውም ደግሞ ሌላኛዋ ግብፅ እየተጠቀመችባት የምትገኘው ከሱዳን ሰሜናዊ አካባቢ መሮዌ ከተማ እንደሆነም ነው የተሰማው። ህወሓት አንደኛውን ሐቁን ነግሮናል። ኢትዮጵያን ለማፍረስ ከሰይጣንም ጋር ቢሆን አብራለሁ፣ ሲኦልም ቢሆን እወርዳለሁም ብሏል። እንደ ፈረስ በታሪካዊ ጠላቶቻችን እየተጋለበ የአይናችን ብሌንን ኢትዮጵያን ሲያፈርስ ቁጭ ብለን የምናይ መስሎት ነው። እንደውም መንግስት ይህንን ኢትዮጵያን ለዘመናት ተጣብቆ የጭካኔ ጥግ ክህደቱን በተግባር እያሳየን ያለውን ህወሓትን ለአንዴና ለመጨረሻ ጊዜ ያስወግድ። ኢትዮጵያን እፎይ የምትለው ከውስጧ የሚነክሳትን ህዝቧንም ከውስጥ የሚጨፈጭፈውን ያረጀ ያፈጀ ቡድን ስታስወግድ ነው። በህወሓት መነከስ በቃንም ብለዋል። አሁን ደግሞ ከአማራ ብሔራዊ ክልላዊ መንግስት በወቅታዊ ጉዳዮች ላይ የተሰጠውን መግለጫ የምናቀርብላችሁ ይሆናል። የአማራ ብሔራዊ ክልላዊ መንግስት ካለፉት 4 ዓመታት ጀምሮ የክልሉን ህዝብ በኢትዮጵያ ህብረ ብሔራዊ አንድነት ስር ተጠቃሚ የሚሆንበትን ወሳኝ ተግባር አከናውኗል። ይህ ሁኔታም የተረዳው አሸባሪ ህወሓት ቡድን የአማራ ህዝብንና መንግስትን የራሱን የመልማት አቅም ተጠቅሞ የራሱን እድገት የሚያረጋግጥበትን እድል ለማጨናገፍ ከመነሻው ዓላማ ይዞ እንደሚንቀሳቀስ ይታወቃል። በቀጥታና በተዘዋዋሪ መንገድ በመላ ኢትዮጵያ በሚገኙ የአማራ ህዝብ ላይ የተጠኑ ተከታታይነት ያላቸው አሰቃቂ ዘር ተኮር ጥቃቶችና ግድያዎችን፣ ዝርፊያዎችንና መፈናቀልን እንዲደርስባቸው በማድረግ አማራን ማህበራዊ ረፍት የመንሳት ስልት ሲከተል ከርሟል። በዚህም የጥፋትና የእልቂት ድርጊት ያልተገታው ሽብርተኛው የህወሓት ቡድን ኢትዮጵያን ሉዓላዊነት አደጋ ላይ የሚጥል ክህደት ፈጽሟል። በዚህም በሀገረ መከላከያ ሰራዊት ሰሜን እዝ ላይ ወታደራዊ ጥቃት አድርሷል። ከዚህም አልፎ በመልክዓ ምድራዊ አቀማመጡም ሆነ በማህበራዊና ሃይማኖታዊ መስተጋብሮቹ የሺህ ዓመታት የአብሮነት ታሪክ ባለው የአማራ ክልል ህዝብ ላይ ወረራ በመፈጸም ከፍተኛ ሰብአዊ ጉዳቶች አድርሷል። ከ288 ቢሊዮን ብር በላይ ግምት ያላቸው መሰረታዊ ልማቶችና ተቋማትንም አውድሟል። የክልሉ መንግስት በአማራ ህዝብ ላይ የህልውና አደጋ ጋርጠውበት የነበሩትን እነዚህን ሁሉ ግፎች ለመከላከል ጥረት ከማድረግ በዘለለ ወደ ለየለት መጠፋፋት እንዳይገባ ከፍተኛ ጥንቃቄ በማድረግ የተፈጠሩትን ግጭቶች ሁሉ በሰላማዊ መንገድ የሚፈቱበትን አማራጮች በማስቀደም ከሁሉም በፊት ከምንም በላይ ለሰላም ቅድሚያ ሰጥቶ ቆይቷል። ይሁን እንጂ ሽብርተኛው የህወሓት ቡድን ለሰላም የተከፈተውን በር የጥፋት መናፍስቶቹ ማሽለኪያ በማድረግ በሚፈጸምባቸው የጦርነት ትንኮሳዎችና ወረራዎች ስላለፈው የጋራ ታሪካችንና ስለ መጪው አንድነት እድገትና ተስፋችን ስንል ቅድሚያ የሰጠነው የሰላም ዕድል በተደጋጋሚ አምክኗል። ዛሬም ቢሆን ለትግራይ ክልል አዋሳኝ በሆኑ የክልል አካባቢዎች ላይ ለአራተኛ ጊዜ ወረራ በመፈጸም ከወራት በፊት በክልላችን ህዝብ ላይ የፈጸመው ሁለንተናዊ ጥቃት ለመድገም እየተክለፈለፈ ይገኛል። ይህ ጦር ናፋቂ የሽብር ቡድን በንጹሃን ዜጎች በሃይማኖታዊና ዓለም አቀፋዊ የሰብአዊ ድጋፍ ሰጪ ተቋማት ላይ የፈጸማቸው ጥቃቶች የቡድኑን እውነተኛ ማንነት አጋልጦታል። በመሆኑም መላው ሰላም ፈላጊ የሰው ዘርና የዓለም አቀፍ ማህበረሰባት የሽብር ቡድኑን ሊያወግዙትና ለፈጸመውም ወንጀል ተጠያቂ ሊያደርጉት ይገባል። የአማራ ብሔራዊ ክልላዊ መንግስት ሁሉንም አይነት ግጭት በሰላማዊ መንገድ ብቻ እንዲፈቱ የሰነቀው ልባዊ መሻት ጽኑ ነው። ነገር ግን በአሸባሪው የህወሓት ቡድን እምቢተኝነት ምክንያት የሰላም አማራጮች የተዘጉ በመሆናቸው የክልሉ መንግስት የህዝቡን ደህንነት የማስጠበቅ መንግስታዊ ግዴታውን እንዲወጣ አስገድዶታል። ስለዚህም በአሸባሪው የህወሓት ቡድን የተቃጣውን ወረራ ለመቀልበስ የሚያስችል አስፈላጊና ተመጣጣኝ ዝግጅት በማድረግ ላይ ይገኛል። በመሆኑም መላው የአማራ ህዝብ የክልሉን መንግስት የሚያቀርበውን ጥሪ በንቃት እንዲጠብቅና ተገቢውን ሁሉ ዝግጅት እንዲያደርግ የአማራ ክልላዊ መንግስት ከወዲሁ ያሳስባል። የተወደዳችሁ ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ወቅታዊና 100% የተረጋገጡ መረጃዎች እንዲደርሱ subscribe በማድረግ እንዲሁም ቪዲዮን like በማድረግ የዜግነት ኃላፊነትዎን እንዲወጡ እንጠይቃለን።